ማለት ነው ተከፍሏል እና እንደዛ ሆኗል። በቅርቡ ማለት ነው ሸገር ሲቲ ከመጣ በኋላ እና በመናብቹ ክፍለ ከተማ ቱፋሙና ወረዳ ተብሏል። ሚዛንም የሚባለው ነገር እየቀረ ነው። ቀይሩ ተብለን እሱን ቀይረናል። ቱፋሙና በሚለው እናስተካክላለን ማለት ነው። ፓስተር የሚያውቀው በሚዛን ነው። እንዲሁ ላሳውቃችሁ ብዬ ነው። እና መናቢቹ ክፍለ ከተማ ቱፋሙና ወረዳ በእውነት ህብረት ቤተክርስቲያን ትባላለች ማለት ነው። ሱሉልታ የምትባለዋ ላይም አለችን አንድ በእውነት ህብረት ቤተክርስቲያን እና እግዚአብሔር በእውነት ህብረት ቤተክርስቲያን እያበዛ ስላለ ክብር ለሱ ይሁን። ክብር እስኪ ስጡት ለጌታ። እና በዛ በቱፋሙና ወረዳ ባለችው አጥቢያ ላይ አገለግላለሁ። በጣም እግዚአብሔር እየባረከን፣ እግዚአብሔር እያበዛን፣ challenge ኦች አሉ፣ ተግዳሮቶች አሉ፣ ግን እየጣስን እየወጣን ብዙ ፍሬ እያፈራን እና እየሞላን ነው። ምድሪቱን እየሞላናት ነው እና ክብር ለእግዚአብሔር ይሁን። እና በምትሄድበት ቤተክርስቲያን ሁሉ ሰላምታችን አቅርብልን ይሉኛል እና ሰላምታቸውን ተቀበሉልኝ። ክብር ለእግዚአብሔር ይሁን። የጌታን ቃል አብረን ቆመን ተነስተን እናነብና አብረን እንካፈላለን። ዛሬ የምንካፈለው የእግዚአብሔር ቃል በትንቢተ ዕንባቆም ምዕራፍ 2 ያለውን አነብና እንዲህ አለፍ አለፍ እያደረግኩኝ ትንቢተ ዕንባቆምን አብረን እንካፈላለን እና ምዕራፍ 2 ቁጥር 1 እስከ 3 ያለውን አነባለሁ። ከዛ ያው የጌታ መንፈስ እንደረዳን ምዕራፍ 1 ላይም ምዕራፍ 2 ላይም ምዕራፍ 3 ላይም አንዳንድ ዋና ዋና ነገሮችን እያነሳን ዛሬ ያለኝን መልእክት ማስተላለፍ እፈልጋለሁ። ግን አንድ ነገር እርግጠኛ ነኝ፣ እግዚአብሔር ለዚህ ጉባኤ መልእክት አለው። አሜን ይባላል። እግዚአብሔር ለዚህ ጉባኤ መልእክት አለው። በጌታ በኢየሱስ ስም አነባለሁ። በመጠበቂያዬ ላይ እቆማለሁ፣ በአምባ ላይም እወጣለሁ። የሚናገረኝንም ስለ ክርክሬም የምመልሰውን አውቅ ዘንድ እመለከታለሁ። እግዚአብሔርም መለሰልኝ እንዲህም አለ፣ አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጽላትም ላይ ግለጠው። ራእዩ ገና እስከተወሰነው ጊዜ ነው፣ ወደ ፍጻሜውም ይቸኩላል፣ እርሱም አይዋሽም። ቢዘገይም በእርግጥ ይመጣል፣ ታገሰው፣ እርሱም አይዘገይም። አሜን። አምላክ ሆይ እናመሰግንሃለን። ክብር ላንተ ይሆን። እግዚአብሔር የዘላለም አባት፣ ዛሬ ደግሞ ፈቃድ ሆኖ ከዚህ ጉባኤ ጋር እንዳሳልፍ ቃልህን እንድካፈል አድርገሃልና በኢየሱስ ስም አመሰግናለሁ። ይህንን ትልቅ እድል ስለሰጠኸኝ፣ ደግሞም በዚህ ጉባኤ ፊት እንድቆም ስለረዳኝ፣ ካንተ ስለፈሰሰልኝ ጸጋ፣ ይህ ጉባኤ ደግሞ እግዚአብሔር ሆይ ሊሰማ በዚህ ስፍራ ስለተገኘ እጅግ አድርጌ አመሰግናለሁ። ከሁሉም በላይ አንተ ትልቅ ነህና ትልቅነትህን በእኛ መካከል ግለጥ። አንተ ኃያል ነህና ኃይልህን ግለጥ፣ ክብርህን ግለጥ፣ ማዳንህን ግለጥ። ቃልህን ተናገረን። የቃል ፍች ያበራል ተብሎ እንደጻፈ የቃል ፍች ያብራልን፣ በኢየሱስ ስም ያብራልን። ከዚህ ጉባኤ ላይ እግዚአብሔር ሆይ ዛሬ በሚመጣው ቃል ሸክም ይንከባለል፣ ተጽዕኖ ይሰበር፣ መርገም ይሰበር። ዛሬ በዚህ ቃል ካለንበት እንድንወጣ እግዚአብሔር ሆይ መንፈስ ቅዱስ በእያንዳንዳችን ላይ ቃልህን ልቀቅልን። ህልውናህ ይገለጥ፣ ማዳንህ ይገለጥ። ሰማይ በእኛ ትይዩ ይከፈት። እንወድሃለን፣ እናከብርሃለን፣ እልል እንልልሃለን፣ እናጨበጭብልሃለን፣ እንሰግድልሃለን። ክብር ምስጋና ከዘላለም እስከ ዘላለም ለአንተ ብቻ ይሁን። አሜን አሜን። አጨብጭባችሁ ለጌታ ክብር ሰጣችሁ ቁጭ በሉ። ክብር ለእግዚአብሔር ይሁን። እንዳነበብኩላችሁ ዛሬ የምንካፈለው የዕንባቆምን መጽሐፍ ትንቢተ ዕንባቆምን ነው እና ቅድም እንዳነበብኩላችሁ ምዕራፍ 2ን መነሻ አድርጌ መናገር እፈልጋለሁ። ይሄ መጽሐፍ ትንሽ ከትንቢት መጽሐፎች ለየት የሚያደርገው ማለት ከትንንሽ የነቢያት መጽሐፍቶች ውስጥ አንዱ ነው እና ለየት የሚያደርገው ነገር ለምሳሌ ሌሎች የነቢያት መጽሐፍቶች የሰራዊት ጌታ እግዚአብሔር እንዲህ ይላል እየተባሉ የተጻፉበት ክፍል ነው። ግን ይሄ ለየት ያለ የትንቢት መጽሐፍ ነው። ከትንቢት መጽሐፍ ውስጥ ተካቶ እናገኘዋለን። ነገር ግን ከጥበብና ከቅኔ መጽሐፍቶች ጋር የሚያገናኘው ነገር አለው። የዕንባቆም መጽሐፍ የሰራዊት ጌታ እግዚአብሔር እንዲህ ይላል እየተባለ ቃል በቃል የተነገረ ትንቢት አይደለም። እንዲያውም አሁን ያነበብኩላችሁ ነው። ምን ይለዋል? አንባቢው ይፈጥን ዘንድ ራእዩን ጻፍ የሚለው ማለት ከእግዚአብሔር የተቀበለውን እየጻፈ ያስተላለፈው መልእክት ነው። እና ምዕራፍ 1 ላይም ስታዩ፣ ምዕራፍ 2 ላይ፣ ምዕራፍ 3ም ስታዩ የሰራዊት ጌታ እግዚአብሔር እንዲህ ይላል የሚል ቃል አናገኝበትም። እና ካሉት የነቢያት መጽሐፍቶች ውስጥ ለየት የሚያደርገው የትንቢት መጽሐፍ ነው። ይህ መጽሐፍ፣ ይህ ትንቢት መጽሐፍ፣ ይህ ትንቢት፣ ይህ መልእክት የመጣው ምናልባት በ625 ዓመተ ዓለም አካባቢ ይሆናል ተብሎ ይታሰባል። በዚህ ዘመን ደግሞ ሁላችን እንደምናውቀው ሁለተኛ ነገሥት ላይ ምዕራፍ 28 አካባቢ 28 ነው 18 ላይ ሕዝቅያስ የሚባል አንድ ንጉሥ ተነስቶ ታድሶን አድርጎ ነበረ። ማለት በጣም ክፉ የሚያደርጉ ነገስታቶች ነበሩ። እሱ ከመጣ በኋላ ታድሶን አደረገ። ነገር ግን ሕዝቅያስ ከሞተ በኋላ እንደገና እንደ በፊቱ ርኩሰትን የሚያደርጉ በአይሁድ በይሁዳ ምድር ማለት ነው፣ በእስራኤል ምድር እግዚአብሔርን የማያከብሩ ሰዎች ተነሱ። የሕዝቅያስ ልጅ ምናሴ የሚባል ንጉሥ ነገሰና ምናሴ በጣም ክፉ የሆነ ነገርን መፈጸም ጀመረ። ጣዖታትን ማምለክ ጀመረ እና ይሁዳ የምትባለዋ ወይም ደግሞ ይሄ ደቡባዊ የሆነ የእስራኤል ምድር በርኩሰት መሞላት ጀመረ እና በጣም ግፍ፣ ጭካኔ፣ አስቸጋሪ የሆነ ዘመን የነበረበት ዘመን ላይ ነው ይሄ ዕንባቆም ያገለግል የነበረው። ዕንባቆም ያገለግል በነበረበት ዘመን ምናልባት ኤርሚያስና ሶፎንያስ አብረው እንዳገለገሉ ብዙ የመጽሐፍ ቅዱስ አስተማሪዎች ይናገራሉ። ይህ ዘመን በጣም አስቸጋሪ ዘመን ነው። በጣም ከባድ ዘመን ነው። ልክ ዛሬ እኛ ወይም ደግሞ ኢትዮጵያውያን እንዳለንበት ማለት ነው። ዛሬ በኢትዮጵያ ውስጥ የሚሰማው ነገር በጣም ለጆሮ የማይመች፣ ለአይምሮ የማይመች ነገር እንሰማለን። በሀገራችን ላይ ሰዎች ሲገደሉ፣ ሰዎች በግፍ ሲገደሉ፣ ደማቸው ሲፈስ፣ ወጥተው ሳይመለሱ ሲቀሩ እናያለን። ብዙ የምናያቸው ዜናዎች፣ የምናያቸው ነገሮች በዚሁ በከተማችን እንኳ ሰላም የሚባል ነገር እስከማይኖር ድረስ ሰው ትውልድ ሁሉ በጭንቀት እየተሞላ ያለበት ዘመን ነው። እኔ ዝም ብዬ ሳየው ዕንባቆም ያገለግልበት የነበረው ዘመን ልክ ዛሬ በኢትዮጵያ ምድር ላይ እንዳለው አይነት መስሎ ይታየኛል። እንዲሁ ዝም ብላችሁ መጽሐፉን ስታነቡት እሱን ነው የሚያሳያችሁ። እና ዕንባቆም በጣም በግፍ እና በጭካኔ አስቸጋሪ ሁኔታ ላለ ትውልድ ይህንን መልእክት ሲያመጣ እናያለን። በእርግጥም ይህ የትንቢት መጽሐፍ በዕንባቆምና በእግዚአብሔር መካከል የሚደረግ ጥያቄና መልስ ነው እና ሁለት ጊዜ ዕንባቆም እግዚአብሔርን ይጠይቃል። እግዚአብሔር ደግሞ ሁለት ጊዜ ለጠየቀው ጥያቄ ምላሽ ይሰጣል። ቅድም እንደነገርኳችሁ ምዕራፍ 1 ላይ ዕንባቆም የሚለው ለምን ነው የሚለው፣ ለምን የሚል እንዳው እሱን ትንሽ ላንብብላችሁና ብቀጥል ደስ ይለኛል። ከቁጥር 1 እስከ 4 ያለውን እንዲሁ ለመግቢያ እንዲሆነን ነቢዩ ዕንባቆም ያየው ሸክም ይህ ነው ይላል እና ሸክም ነው። አቤቱ እኔ ስጮህ የማትሰማው እስከ መቼ ነው? ስለ ግፍ ወደ አንተ እጮሃለሁ፣ አንተም አታድንም። በደልንስ ስለምን አሳየኸኝ? ጠማማነትንስ ስለምን ትመለከታለህ? ጥፋትና ግፍ በፊቱ ነው፣ ጠብና ክርክር ይነሳሉ። ስለዚህ ሕግ ላልቷል፣ ፍርድም ድል ነስቶ አይወጣም። ኃጢአተኛ ጻድቅን ይከባልና፣ ስለዚህ ፍርድ ጠማማ ሆኖ ይወጣል ብሎ ይናገራል። የዕንባቆም ጥያቄ ነው። እስከ መቼ ነው? ለምንድን ነው ይህ ግፍ፣ ይህ ጠማማነት? ሕግ ለምን ነው የላላው? ለምን አትፈርድም? አይነት ጥያቄ ያቀርባል። አንዳንድ የመጽሐፍ ቅዱስ መምህራኖች ሲናገሩ ይህ ጥያቄ የአንድ ሳምንት ወይም ደግሞ የአንድ ወር ወይ ደግሞ የአንድ ዓመት ወይ የ5 ዓመት እንዳልሆነ ይናገራል። ምናልባት ዕንባቆም 20 ዓመት ሙሉ በእግዚአብሔር ፊት ይህንን ጸሎት ሲጸልይ እንደነበረ ይናገራል። 20 ዓመት ሙሉ 20 ዓመት ሙሉ ጥያቄ ያለው ዕንባቆም። እኛ አንዳንድ ጊዜ የሳምንት ጥያቄያችን ከመንፈሳዊ ነገራችን ያንሸራትተናል። ማለት ጥቂቷ የሆነች ሚጢጥዬ የሆነች ጥያቄና ችግር ከእግዚአብሔር ቤት እንድንሸራተት የሚያደርጉን ጥቂቶች ናቸው። የሚገርማችሁ ዕንባቆም ግን የሚያየው ሸክም፣ ዕንባቆም ላይ የከበደው ነገር ግን በጣም ከባድ የሆነ ሸክም ነው። ከባድ የሆነ አስጨናቂ ነገር ነው። እሱም ደግሞ 20 ዓመት ሙሉ ያስቆጠረ ጉዳይ ተመልከቱ። እና 20 ዓመት ሙሉ ይጠይቃል እግዚአብሔርን። እግዚአብሔር ደግሞ ዝም ይለዋል። እግዚአብሔር ደግሞ ዝም ይላል። ዕንባቆም ለምንድን ነው የማትፈርደው? ለምንድን ነው እንዲህ ሲሆን? ይሄ የቃል ኪዳን ሕዝብ የተባለው፣ የተመረጠ ሕዝብ የተባለው በግፍ ሌሎችን ሲጨቁኑ፣ ደም ማፋሰስ ሲኖር፣ ቅድም እንደነገርኳችሁ በምናሴ ዘመን በጣም አስቸጋሪ ግፍ፣ ሰዎች ይሞቱ ነበር። ሁለተኛ ነገሥት ምዕራፍ 1 ላይ ሄዳችሁ አንብቡ። ደም ይፈስ ነበር። በጣም ጠማማነት ነበር፣ ሙስና ነበር፣ ስግብግብነት ነበር። እግዚአብሔርን ማክበር አልነበረም። ምድሪቱ በጣዖት ተሞልታለች። ይህን እያየ ነው ዕንባቆም የሚናገረው። እስከ መቼ ነው ጥያቄው? እስከ መቼ ነው? ለምንድን ነው? ሕግ እኮ ላልቷል፣ ጠማማነት በዝቷል፣ ጠብ አለ፣ ክርክር አለ፣ ደም መፋሰስ አለ። ለእግዚአብሔር ለአንተ የሚመች ሕይወት ከምድሪቱ ላይ ጠፍቷል። ሙስና አለ፣ ግን ፍርድ የለም። አንተም ዝም ብለሃል። አንተም ይህን እያየህ እግዚአብሔር ሆይ ዝም ብለሃል። እኔ እንኳ ዝም አላሰኘኝ ብሎ ይኸው ያወር፣ አንተ ግን ዝም ብለሃል። አዎ እግዚአብሔር አንዳንዴ ችግሮች ሲበዙ ጭንቀትም እየበዛ ሲሄድ ዝም ይላል። አንዳንዴ እግዚአብሔር ዝም ይላል። ግን የእግዚአብሔር ዝምታ መልስ ነው። አሜን ይባላል። እና አንተ ዝም ብለሃል፣ አትፈርድም። እግዚአብሔር ሆይ የታለ ያንተ ፍርድ? ይሄው ጠማማዎች ቦታ ይዘዋል፣ ሙሰኞች ቦታ ይዘዋል፣ አስቸጋሪ የሆኑ ሰዎች ቦታ ይዘዋል፣ ነፍሰ ገዳዮች ቦታ ይዘዋል፣ አጭበርባሪዎች ቦታ ይዘዋል፣ አመንዝራዎች ቦታ ይዘዋል። ይኸው ክርክር ነው ያለ፣ ይኸው ጠማማነት ነው ያለ። ቅን የሚባል ከምድሪቱ ላይ ጠፍቷል። አንተን እንዲያመልክ የተመረጠው ሕዝብ፣ አንተን እንዲያከብር የተመረጠው ሕዝብ፣ እግዚአብሔርን ሊያከብር የተመረጠ ሕዝብ ጠማማ ሲሆን፣ ይህ ሰው ግን ይጮሃል። እግዚአብሔርን ሊያገለግል የተመረጠው ሕዝብ በጠብና በክርክር ሲሞላ፣ በምንዝርና ደም በማፋሰስ ሲሞላ፣ በአድሎ ሲሞላ እግዚአብሔር ዝም አለ። ዕንባቆም ግን ይጮሃል። ለምን አትፈርድም? እስከ መቼ ነው የማትፈርደው? በቃ የዕንባቆም ጥያቄ ይሄ ነው። እስከ መቼ ነው የማትፈርደው? እግዚአብሔር ሆይ ይኸው ጸለይኩኝ፣ የዛሬ ዓመት ጸለይኩ፣ አንድ ዓመት ሙሉ ጾም ጸሎት እየጸለይኩ፣ ሁለተኛው ላይ ጸለይኩ፣ ሶስተኛ ግን አንተ አትፈርድም። ለምን የሚያሰኙን ነገሮች የሉም። ዛሬ በሀገራችን ጉዳይ ስናይ እግዚአብሔር ለምን ዝም አለ? እንደ ሀገር ስናስብ እግዚአብሔር ለምን ዝም አለ? እንደ ቤተ ክርስቲያን ስናስብ ለምን ዝም አለ? ይኸው መንፈሳዊ ውድቀት አለ። ትውልድ ያለ ይመስላል፣ ነገር ግን መንፈሳዊ ውድቀት ውስጥ ነን። ለምን ዝም አለ ያሰኘን ነገር የለም። በሀገራችን ጉዳይ ለምን ዝም አለ? ይሄው ተጸለየ፣ የሃይማኖት አባቶች ተሰበሰቡ፣ ይሄው ጸለዩ፣ ግን ምንም ነገር የለም። ነገሩ ለምን እግዚአብሔር ሆይ? ምናልባት ከዚህ ጉባኤ እንደዚህ የጸለየ ሰው ይኖር ይኖር? ብዙ ጊዜ ብዬ አውቃለሁ። በዚች በትንሿ እድሜ አንዳንዴ ይሰማኛል። ለምንድን ነው የሀገራችን ጉዳይ? ለምንድን ነው መንፈሳዊ ውድቀት በሀገራችን ቤተክርስቲያን የዚህን ያክል የዘቀጥነው ለምን የሚል ጥያቄ አለኝ። እኔ ስለጠየቅኩ እግዚአብሔር ፈጥኖ አልመለሰም። ጸሎት ማለት እግዚአብሔርን እጅ ጠምዝዘን የእኛን ጉዳይ የምናስፈጽምበት አይደለማ። አንዳንድ ሰዎች ጸሎትን የእግዚአብሔርን እጅ ጠምዝዞ እኛ የምንፈልገውን እንዲወስን የምናደርግበት ይመስላል። አይደለም፣ እንደሱ አይደለም። እግዚአብሔር ዝም ይላል አንዳንዴ፣ እግዚአብሔር ዝም ይላል አንዳንዴ። ለምን እንደሆነ አታቅም፣ አይገባህም። ሲፈጸም ነው ነገሮች ሲከሰቱ፣ ወይም ደግሞ እግዚአብሔር የሆነ ስራ ሲሰራ ብቻ ነው የሚገባ። እግዚአብሔር ያያል፣ እግዚአብሔር ይሰማል። አሁን የምድራችንን ነገር እግዚአብሔር ያያል።
አሁን ያለህበትን ሁኔታ እግዚአብሔር ያያል። እና ለምን ዝም አለ? ቆይቶ ይገባል። በቃ የዕንባቆም ዘመን እንደዚህ አይነት አስቸጋሪ ዘመን ነበር። ልክ ኢትዮጵያ ላይ እንደምናየው ዛሬ፣ በሀገራችን እንደምናየው ዛሬ ምክንያት ያደርጋሉ። ይሄ እኮ መንግስት ነው፣ ይሄ እኮ እንትን፣ ይሄ እኮ ፖለቲከኛው እንትን አክቲቪስት እንትና እኮ ነው እንዲህ የሚያደርገው፣ እንትና እኮ ነው አይደለም፣ አይደለም፣ አይደለም። እግዚአብሔር የሆነ ነገር ሊሰራ ነው። እጃችሁን ከፍ አድርጉና እግዚአብሔር የሆነ ነገር ሊሰራ ነው በሉ። አዎ፣ እግዚአብሔር ዝም ያለው ዝም ብሎ ሊያጠፋ አይደለም። እግዚአብሔር ለውጥ ሊያመጣ ፈልጓል። እግዚአብሔር በሀገራችን ላይ ለውጥ ሊያደርግ ፈልጓል። እግዚአብሔር በቤተ ክርስቲያን ጉዳይ ለውጥ ሊያደርግ ፈልጓል። እግዚአብሔር ሊሰራ የወደደው ነገር አለ። የሚሰማኝ እሱ ነው። በኢትዮጵያ ጉዳይ እግዚአብሔር ሊሰራ ያለው ነገር አለ። የሚሰማኝ እሱ ነው። በቤተ ክርስቲያን እግዚአብሔር ሊሰራ ያለው ጉዳይ አለ። እንደ ሀገር የምንጠይቀው ጥያቄ፣ እንደ ቤተ ክርስቲያን የምንጠይቀው፣ እንደ ግለሰብ የምንጠይቀው ጥያቄ፣ እንደ ቤታችን የምንጠይቀው ጥያቄ፣ ለምንድን ነው የኔ ህይወት? ለምንድን ነው የኔ ህይወት? በስራዬ ጉዳይ ለምንድን ነው እንደዚህ አስጨናቂ ነገር የመጣው? በስራዬ ጉዳይ እሰራለሁ ስል አልተሳካልኝም። እነግዳለሁ ስል አልተሳካልኝም። እዛ መስሪያ ቤት ስገባ እዛ እንደ እባብ እንደ ፉኝት የሚነድፉኝ ሰዎች አሉ። እዚህም አልተመቸኝ፣ እዛም ቀየርኩ አልተመቸኝም። ለምን የምንለው ጥያቄ የለም። በትዳሬ ጉዳይ ለምን የምንለው ጉዳይ የለም። በልጆቼ ጉዳይ ለምን የምንለው ጉዳይ የለም። በጣም የተጨነቅንበት፣ ያለቀስንበት፣ ረጅም ዘመን የጸለይንበት፣ እጅን ከፍ አድርጋችሁ፣ እጃችሁን ከፍ አድርጉ። በጌታ በኢየሱስ ስም ከዚህ ቀን ጀምሮ ረጅም ዘመን ያስቆጠረ ጥያቄያችሁ ይመለስ። ረጅም ዘመን ያስቆጠረ ጥያቄሽ ይመለስ። ከፍ አድርግ እጅን በኢየሱስ ስም። ረጅም ዘመን ያስቆጠረ ጥያቄ እንቆቅልሽ ዛሬ በኢየሱስ ስም ከላይ ከሰማይ መልስ ያገኝ። እና እግዚአብሔር ከቁጥር 5 ጀምሮ መናገር ጀመረ። ለመቼ ለተባለው ጥያቄ፣ ለምን ለተባለው ጥያቄ እንደዚህ መለሰ። እግዚአብሔር መጣ። እግዚአብሔር ይመጣል በሉ እስኪ። እግዚአብሔር ይመጣል በሉ እስኪ። እና እግዚአብሔር መጣና እንደዚህ ያለው ዕንባቆም፣ ወደ ዕንባቆም መጣ እግዚአብሔር። እናንተ የምትንቁ ሆይ፣ አንድ ቢተረክላችሁ እንኳ የማታምኑትን ስራ በዘመናችሁ እሰራለሁ። ጩሁና እግዚአብሔር ይሰራል በለኝ። ከኔ ብለጡ ባካችሁ፣ ከኔ በልጣችሁ እግዚአብሔር ይሰራል በል። ደግመ እግዚአብሔር ይሰራል በል። በተጨነኩበት ጉዳይ እግዚአብሔር ይሰራል በለኝ። እናንተ የምትንቁ፣ እናንተ የማታምኑትን ነገር አደርጋለሁ። እኔ እሰራለሁ። የለም ባልከው ጉዳይ፣ እስከ መቼ ባልከው ጉዳይ፣ ለምን ባልከው ጉዳይ፣ ሙስና ነው፣ ማጭበርበር ነው፣ ደም መፋሰስ ነው፣ አስቸጋሪ ነገር ነው ያለው ባልከው ጉዳይ እኔ እሰራለሁ። እኔ የምሰራው ግን አንተ በምትፈልግበት መንገድ፣ ቅድም እንዳልኳችሁ እኛ በምንፈልገው ነገር እግዚአብሔር እንዲሰራ እንፈልግ ነው አይደለም። እግዚአብሔር በራሱ መንገድ ይሰራል። ጩና እግዚአብሔር ይሰራል በለኝ። ይህ ጉባኤ ድምፁን ከፍ ያርግና እግዚአብሔር ይሰራል ይበለኝ። አዎ፣ እግዚአብሔር ይሰራል። በተጨነክበት ጉዳይ፣ በፈራኸው ጉዳይ፣ መልስ አጣው ባልከው ጉዳይ፣ ለምን ባልከው ጉዳይ፣ እስከ መቼ ባልከው ጉዳይ እግዚአብሔር ይሰራል። አንተ እግዚአብሔር ይሰራል። በሀገር ጉዳይ ቢሆን፣ በቤተ ክርስቲያን ጉዳይ፣ በአንተ ቤት ቢሆን፣ በየትኛውም ነገር እግዚአብሔር ይሰራል። አንድ ቢተረክላችሁ የማታምኑትን ነገር አለ እግዚአብሔር። እኔ የምሰራው አንተ በምትፈልገው፣ አንተ እንዲያው እንደ በምትለው ጉዳይ ይሰራል። እና ዕንባቆም ይመስለኛል ይጠብቃል። እንዴ እግዚአብሔር ምን ሊሰራ ነው? እናንተ በማታምኑት፣ እናንተ በማትጠብቁት መንገድ እሰራለሁ አለ። እንዴ ምን ይሆን እያለ ጓጉቶ የሚጠብቅ ይመስለኛል። ግን ዕንባቆም ጓጉቶ ሊሰማ የፈለገው ነገር በጣም ወገቡን የሚመታው ነገር ሆነ። ያለው እንደዚህ ነው። ተመልከቱ። እሰራለሁ፣ እዩ፣ ተመልከቱ፣ ተደነቁ። እነሆ የእነርሱ ያልሆነውን መኖሪያ ይወርሱ ዘንድ በምድር ስፋት ላይ የሚሄዱትን መራሮችን፣ ጨካኞችን፣ ፈጣኖችን ከለዳውያንን አስነሳለሁ አለ። ኦ፣ ከለዳውያን ማለት በባቢሎን ውስጥ ያሉ በጣም አስቸጋሪ የሆኑ፣ ማለት ኃያል የሆኑ ሰዎች ናቸው። ባቢሎናውያን ውስጥ የሚኖሩ፣ በባቢሎን ውስጥ የተመረጡ ማለት ነው። አንድ ጊዜ በእኛ ሀገር ባለፉት ምንድን ነው የሚባል እንትን ነበር አይደለ? ወታደር ምንድን ነው የሚባለው? አጋዜ ነው የሚባል። እና አጋዜ የመጣ ከተባለ ሰው ሁሉ ወደ ቤቱ ይገባል። ልክ እንደዛ ናቸው ከለዳውያን በባቢሎን ውስጥ ማለት ነው። የማይራሩ ጨካኞች፣ እየጠረጉ የሚያልፉ እና የነሱ ያልሆነውን መኖሪያ ያደርጉ ዘንድ ጨካኝና መራር የሆኑ ሰዎችን አስነሳለሁ እና ይሁዳን ይከቧታል። ከዛስ ጨካኝ ናቸው። በጭካኔያቸው እነሱን ይጠርጓቸዋል፣ ያጠፏቸዋል። ዕንባቆም ምን የሚል ይመስላችኋል? እንደ የቃል ኪዳኑን ሕዝብ እንዲማ አይሆንም ማለት ይጀምራል። ቁጥር 12 ጀምራችሁት እኔ እኮ የጸለይኩት፣ እኔ እኮ የጮህኩት፣ እኔ እኮ እስከ መቼ ያልኩት፣ እኔ እኮ ለምን ያልኩት በኪዳኑ ሕዝብ መካከል ስላለው ግፍ፣ ስላለው ችግር፣ ስላለው ሙስና፣ አንተ ስለማትከብርበት ነገር ነው እንጂ እኔ እኮ የቃል ኪዳኑ ሕዝብ እንዲጠፋ ፈልጌ አይደለም። እግዚአብሔር ሆይ ይሄማ ትክክል አይደለም አለ። ይሄ ትክክል አይደለም። ዕንባቆም ሲጮሁና እግዚአብሔርማ ትክክል ነው በሉኝ። እዚህ ቤት ሰው አለ? ድምፅን ከፍ አድርግና እግዚአብሔር ትክክል ነው። እንደገና ደግሞ እግዚአብሔር ትክክል ነው። እናንተ የማታምኑትን የሚል ተመልከት። እናንተ የማታምኑትን፣ አንተ በማትጠብቀው መንገድ እሰራለሁ ሲል ይሄን የቃል ኪዳኑን ሕዝብ አሕዛብ በሆነ ሰው እግዚአብሔር መሳሪያ ያደረገው። እና ቁጥር 12 ላይ ዝም እያለፍ አለፍ እያልኩ ነው የምናገር እናንተ ውስጡ፣ ምክንያቱም ያስተማርኩ ሳይሆን ትምህርታዊ ስብከት ስለሆነ ማለት ነው። አቤቱ የተቀደስክ አምላኬ ሆይ፣ አንተ ከዘላለም ጀምሮ አልነበርክም? እኛ አንሞትም፣ አንሞትም፣ እኛ የቃል ኪዳን ሕዝቦች ነን እያለ ነው። እንዴት እንድንሞት አይደለም የተመረጥነው፣ እኛ የኪዳን ሰዎች ነን። እና እነዚህ መራር የሆኑ ሰዎች አሦርን አጥፍተዋል። የሚገርማችሁ ከዚህ በፊት አሦርን ጠርጎ እነዚህ ከለዳውያን የሚባሉ ከምድረ ገጽ አጥፍተው ቁጭ ብለዋል። የአሦርን መንግስት ገርስሰውታል። እንደገና አሁን ደግሞ ማንን ሊገረስሱ ነው? እግዚአብሔር ፈቀደ። ማንን? ይሁዳን ሊገረስሱ ነው። ይሁዳን ሊያጠፉ ነው። ተመልከቱ፣ ይሁዳን ሊያጠፉ ነው። እግዚአብሔር ይሄን እያለ ነው። እንዴ ለምን አንተ የተቀደስክ አምላክ አይደለህምን? እንድንሞት እኮ አይደለም እኛን የመረጥከን። አንዳንዴ እንዲህ ነው የሚያሰኝ። እንዴ እግዚአብሔር እኔ የተመረጥኩት ለዚህ ነው እንዴ? እኔ ቤቴን ትቼ፣ እንትኔን ትቼ፣ ዘመዴን ዘር ማንዘሬን ትቼ የተከተልኩ ለዚህ ነው እንዴ የሚያሰኘን ጥያቄ። ዛሬ የምስራች አለኝ። ከጥያቄያችሁ ትወጣላችሁ። እግዚአብሔር ካላችሁበት፣ ከወደቃችሁበት፣ ከተሰበራችሁበት ስብራት እግዚአብሔር ያወጣችኋል። አተጩና አሜን በለኝ። በነገራችን ላይ ዕንባቆም በሸክም ነው የሚጀምረው፣ በማጉረምረም እንጂ ሲደመድመው ግን በምስጋና ነው። በማጉረምረም ጀምረ ከሆነ፣ በጭንቀት በጸሎት እስከ መቼ በሚል ጥያቄ ጀምረ ከሆነ፣ እኔ መልእክት አለኝ። እጅን ከፍ አድርግ። በጌታ በኢየሱስ ስም ያንተ ነገር በምስጋና ይደመደማል። ያንቺ ነገር በምስጋና ይደመደማል። ጮሆ አሜን የሚል ካለ ይሆንለታል። በምስጋና ይደመደማል። ሲጀምር ሸክም ብሎ ይጀምራል። ወደ ኋላ እመጣላችኋለሁ። ሲቀጥል ምስጋና ይላል። ዛሬ እያልክ መጠ ከሆነ እየዘመርክ ትገባለህ። ትንቢት ነው በኢየሱስ። ለአንድ ሰው መልእክት ነው በኢየሱስ። ትንቢትም አለ። አሜን ትለኛለህ ወይ? እያለቀስክ መጠ ከሆነ፣ እየቆሰምክ መጠ ከሆነ፣ ለምን እያልክ መጠ ከሆነ፣ ስትመለስ የሚሆነው ይሄ ነው። ቀና ብለህ እየዘመርክ ትገባለህ። እያመሰገንክ ትገባለህ። እንዳጉረመረመ እያጉረመረመ አልጨርስም። እያጉረመረምክ እንዳጉረመረምክ አትጨርስም በኢየሱስም። እስኪ አሜን አትለኝም ወይ? ስትጀምር ምናልባት የእግዚአብሔር ቃል ሲናገር ማታ ለቅሶ ቢሆን ማለዳ ጠዋት ግን ምን ይሆናል? ደስታ ይሆናል። እንዳለቀስክ አትቀጥልም። እስከ መቼ እንዳልክ አትቀጥልም። እስከ መቼ እንዳልሽ አትቀጥልም። ህይወትሽ በምስጋና ይሞላል። ህይወት በምስጋና ይሞላል። እና እንዴት ይላል፣ እንዴት በተቀደሰው ህዝብ ላይ እንዴት? እንዲያውም ቁጥር 13 ዝቅ ብላችሁ እንደዚህ ይላል፣ ኃጢአተኛውንስ ከእርሱ ይልቅ ጻድቅ የሆነው ሲውጠው ስለምን ዝም ትላለህ? እነዚህ ከለዳውያን እኮ ከዚህ ከአይሁዳውያን ይልቅ ምኖች ናቸው? ኃጢአተኞች ናቸው አለ። እና በእነዚህ ኃጢአተኞች እንዲያውም የተሻለ ጽድቅ ያለውን ሕዝብ እንዴት ትቀጣለህ? እግዚአብሔር እንዴት ትቀጣለህ? እንዴ በአይሁድ በእስራኤል መካከል ግፍ አለ ብያለሁ። አዎ አለ። ጠማማነት አለ ብያለሁ። አዎ አለ። እግዚአብሔርን መፍራት የለም ብያለሁ። አዎ አለ። ግን ይገርምሃል፣ ለእግዚአብሔር ሊያስረዳው ይሞክራል። አንዳንዴ እንደዚህ ነው። ለእግዚአብሔር የማያውቅ መስሎ ልናስረዳው እንሞክራለን። እግዚአብሔር አዋቂ ነው። ሊያስረዳው ይሞክራል። እንደ እግዚአብሔር ሆይ እንደ እንደዛ እኮ አይደለም። አዎ በእስራኤል መካከል ምን አለ? ግፍ አለ፣ ጠማማነት አለ፣ ፍርድ የለም፣ ሕግ የለም፣ ሁሉም ነገር ተብላ። ግን ይገርምሃል እግዚአብሔር ሆይ በከለዳውያን ደግሞ የባሰ ነው አለ። እና እንዲያውም እነሱ ናቸው መቀጣት ያለባቸው እንጂ እንዴት ይሄ የተባረከ ሕዝብ፣ እንዴት የኪዳን ሕዝብ በእነሱ ይቀጣል? ይሄ fair አይደለም አለ። ይሄ ትክክል አይደለም። ይሄ ትክክል አይደለም እግዚአብሔር። እና እግዚአብሔር መጣያ በነገራችን እንደዚህ ብሎ አላቆምም። ተመልከተው እስከ ይሄ ከቁጥር 12 ጀምሮ እስከ ቁጥር ምዕራፍ 2 ቁጥር 1 ድረስ የዕንባቆም ንግግር ነው። እንዴት እና ምዕራፍ 2 ላይ ግን እንደዚህ አለ። ቅድም እንዳነበብኩላችሁ አሁን አለ እኔ ትክክል እንዳልሆነ ለእግዚአብሔር ነግሬዋለሁ አለ። እግዚአብሔር አሰራሩ ትክክል እንዳልሆነ ነግሬዋለሁ። እስኪ አያለው እግዚአብሔር አሁን የሚመልስልኝ አፉን አስይዤዋለሁ አይነት ነገር። አንዳንዴ እንደዚህ እግዚአብሔር አፉን የምናስይዘው ይመስለናል ስንናገር። እኔ ጋር ትክክል እኮ ነው ያለው፣ እኔ ትክክል እኮ ነኝ። እግዚአብሔር ለምን ነው እንደዚህ የሚያደርገው? እና ከዛ እንደዚህ ያለ ዘና ብሎ ኮራ ብሎ እግዚአብሔርን ተከራክሮ እንደሚያሸንፍ አይነት ስሜት እየተሰማው በመጠበቂያዬ ላይ ቆማለሁ፣ በአምባው ላይ እወጣለሁ፣ ስለ ንግግሬ ስለ ክርክሬ የምመልሰውን አውቅ ዘንድ እመለከታለሁ። በመጠበቂያዬ ላይ ምን እላለሁ? እቆማለሁ። በአምባው ላይ ምን እወጣለሁ። ስለ ንግግሬ እንዲሁም ስለ ክርክሬ የምመልሰውን አውቅ። በነገራችን ላይ ዕንባቆም እንዲህ ይበል እንጂ አሁን ይሄ አንድ ሌላ እንትን ትርጉም እያነበብኩ ነበርና ስለ ክርክሬ የሚለውን ምን ይለዋል? ቢገስጸኝም እንኳ እሰማዋለሁ የሚለው። ምንም እንኳ እግዚአብሔርን ትክክል አይደለም አይነት ስሜት ቢኖረውም ግን ለእግዚአብሔር የሚገዛ ደግሞ ነብይ ነው እና ቢገስጸኝም እንኳ እስኪ ምን ብሎ ይገስጸኛል? ምን ብሎ ያወራ? እሰማዋለሁ፣ እጠብቀዋለሁ። ምን ይለኛል? አሁን እኔ ነግሬዋለሁ። እንዴት የኪዳኑን ሕዝብ ይሄ አሕዛብ የሆነ ያልተገረዘ ባዕድ የሆነ የኪዳኑን ሕዝብ እንዴት ይገለዋል? እንዴት ይማርከዋል? እንዴት ያጠፋዋል? ለዚህ እግዚአብሔር ምን ሊመልስ ነው ብሎ ቁጭ ሲል እግዚአብሔር መለሰልኝ። ጮክ በልና እግዚአብሔር ይመልሳል በል እስኪ። እጠብቀዋለሁ አለ። ጠበቀው። በእውነት ቅድም እንደነገርኳቸው የመጽሐፍ ቅዱስ መምህራን እንደሚሉት 20 ዓመት የጠበቀ ሰው ነው ይሄ ሰው። መጠበቅ ከባድ ነው። በነገራችን ላይ መጠበቅ ከባድ ነው። ቅድም እንዳልኳችሁ ሳምንት ጠብቀን እኛ ሳምንት ሻላባ ራባ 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 ማራሻካታ ምናምን ብለን ከዛ እንጠብቀዋለን። እግዚአብሔር ዝም ይላል። ይኸው ጾም ጸሎት ገብቼ ይገርምሃል፣ አንድ ሳምንት ሙሉ ምሽት ገብቼ ግን እግዚአብሔር አልመለሰልኝም። ኧረ 20 ዓመት መጠበቅ አለ። አብርሃም 25 ዓመት ጠበቀ። አብርሃም 25 ዓመት ጠበቀ። ይሄ ሰው 20 ዓመት ጠበቀ። መዝሙረ ዳዊት 40 ላይ እንደዚህ አለ፣ ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ዘንበል አለልኝ፣ ጩኸቴንም ሰማኝ፣ ከጥፋት ጉድጓድ አወጣኝ። እግዚአብሔርን መጠበቅ ትርፍ አለው። እግዚአብሔርን የሚጠብቅ ሰው አለ። እኔ እስኪ እጅህ ከፍ አድርግ። እግዚአብሔርን የጠበቀ ሰው ትንቢት ልተነብይ ነው። በኢየሱስም ፈጥኖ ይመጣልሃል። አይዘገይም፣ በእርግጥ ይመጣል። ርዕሰም ይሄ ነው። አይዘገይም፣ በእርግጥ እግዚአብሔር ይመጣል። ወደ ተጨነክበት ጉዳይ፣ ወደ ፈራህበት ጉዳይ እግዚአብሔር ይመጣል። እግዚአብሔር አይቸኩልም። ጌታ አርፍዶ ይነሳል፣ ግን ማንም አይቀድመው፣ በጊዜው ይደርሳል። ጌታን ከዙፋኑ ምንድን ነበር መዝሙሩ? ለምን እንደመጣ አላቅም። አንተ እግዚአብሔር ይመጣልሃል። ነካ አድርገው ባጠገብ ያለው እንደዚህ ባህሪ ያለኝ እኔ ነካ አድርገውና እግዚአብሔር በእርግጥ ይመጣል በለው። በለው እንግዲህ እግዚአብሔር በእርግጥ ይመጣል በለው። ቢዘገይም እንኳ በለው እግዚአብሔር በለው በእርግጥ ወደ አንተ ይመጣል።
አስቸገረችኝ። እኔ እንዲህ ካልተንቀሳቀስኩ ደስ አይለኝ። ወደ ኋላ አስጠጋልኝ። እኔ ተዋጋኝ ይሄ ራሱ። ማሊቫኒያስ ኬላዶስ እግዚአብሔር በእርግጥ ይመጣልሃል። ነካ አድርገው እግዚአብሔር በእርግጥ ይመጣል በለው በለው በለው፣ ግድ የለም። ወደ ጸለይከው ጸሎት በሉት፣ ወደ ጠየቅከው ጥያቄ በሉት፣ እግዚአብሔር በእርግጥ ይመጣል በሉልኝ። አንተ እውነት ያለው ምልህ እግዚአብሔር ቢዘገይም እንኳ ማንም አይቀድመው፣ ማንም አይቀድመው። ይመጣል ወደ ጥያቄ፣ ይመጣል ወደ ችግር፣ ይመጣል ወደ እንቆቅልሽ፣ ይመጣል ወደ ተሰቃየበት ነገር፣ ወደ ታመምከው ህመም እግዚአብሔር ይመጣል። እግዚአብሔር ይመጣል። መጠበቅ። ሐና ረጅም ዘመን ነው የጮኸችው። ይቺ መካን እየተባለች፣ ይቺ ተራ እየተዛተባት፣ ጣውንቷ ስታስጨንቃት፣ ግን ወደ ዝማሬ ህይወቷን ሊቀይረው ነው። ሳሙኤል ሊመጣ ነው። ከዳን እስከ ቤርሳቤ ንግግሩ መሬት ላይ ጠብ የማይል ሳሙኤል ሊመጣ ነው። ልንገርህ፣ ያንተ ነገር የዘገየው፣ ያንቺ ነገር የዘገየው ህይወትሽ በምስጋና እንዲሞላ ነው። ለምጮህ አሜን አትለኝም? እግዚአብሔር ያንተን ነገር በክብር ሊሞላው ነው። እግዚአብሔር ያንቺን ነገር በምስጋና ሊሞላው ነው። አንድ ሰው ካመነ አሜን ይበለኛ። ሳሙኤል ሊመጣ ነው የዘገየው። ይስሐቅ ሊመጣ ነው የዘገየው። ቆይቼ እግዚአብሔርን ደጅ ጠናሁት፣ እርሱም ምን አለልኝ? ዘንበል፣ እስኪ ዘንበል በሉ እስኪ። እጅን ከፍ ታደርግልኝ። አሁን ዛሬ ላስቸግራችሁ ነው መቼስ። እጅን ከፍ አድርግልኝ። በኢየሱስ ስም ወደ ችግርህ፣ ወደ ጥያቄ እግዚአብሔር ዘንበል ይበለልህ። ከወደክበት ከጥፋት ጉድጓድ ነጥቆ ያውጣ። በኢየሱስ ስም ያውጣቸው። ዛሬ አላቅም፣ አንድ ሰው ከወደቀበት ይነሳል። አላውቅም፣ አንድ ሰው ከተሰበረበት ነገር ይጠገናል። ኤላቪና ሲካ እግዚአብሔር አንድን ሰው እንዲህ፣ ኢየሱስ ጌታ ነው። እንዲህ ይቀይረዋል፣ ነገሩን ይቀይረዋል፣ ህይወቱን ይቀይረዋል፣ መራራ የሆነውን ነገር ያጣፍጠዋል። ለእኔ ነው የሚል ሰው ካለ አሜን ይበለኛ። አሜን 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 የሚያሰኘው ሰው አለ። አሜን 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 እያለ እየዘመረ የሚገባ ሰው አለ። እኔ በመንፈሴ እያየሁ ነው፣ ምንም ማድረግ አልችልም። አሜን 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 ብንበ በሚመጣው ዘመን እያለ የሚገባ ሰው አለ። አላውቅም። በቃ ማን ነው የሆነ ሰው ሆነ? በኢየሱስ ተሳካልሽ። አንተ ኧረ በኢየሱስም ሆነላችሁ። አሜን አሜን አሜን። በመጠበቂያዬ ላይ እቆማለሁ፣ በአምባ ላይ እወጣለሁ። ስለ ንግግሬ፣ ስለ ክርክሬ የምመልሰውን አውቅ ዘንድ እመለከታለሁ። እና እግዚአብሔር ዝም አለ እንዴ? አላለም። እባክህ መጣ። እግዚአብሔርም መለሰልኝ እንዲህ ሲል ምን ይላል? አንባቢው ምን ይበል? ይፍጠን ይፈጥን ዘንድ ራእዩን ጻፍ፣ በጽላት ላይ ግለጠው። ራእዩ ገና እስከተወሰነ ጊዜ ነው። ከዛስ ወደ ፍጻሜው ምን ይላል? በሉት ይሄን ቃላ አንተ ተናገር በጌታ በኢየሱስ ስም። ዛሬ በግድ ነው የማስነገርህ። አብረን ነው የምንሰብከው። አንተም ሰባኪ እስኪ የኔ ነገር በላ። በዚህ ያላችሁ የኔ ነገር በሉ። በነገራችን ላይ አስገድዳለሁ፣ እኔ ያው አስገድዳለሁ። የኔ ነገር በሉ። በዚህ ያሉትን ያልኩኝ የኔ ነገር በሉ በሉ የኔ ነገር በሉ። ይቸኩላል በሉ። በዚያ የኔ ነገር በሉ። ይሄ በጣም ኃያል ጉባኤ ነው። የኔ ነገር በሉ። ተበልጣችኋል። እስኪ የኔ ነገር በሉ። ይቸኩላል በሉ። ቢዘገይም በሉ። በእርግጥ በሉ። ይመጣል በሉ። ትንቢት ነው፣ ትንቢት ነው። የዘገየ የመሰላችሁ ነገር አላዲና ሲካልቮኒያ ማርታና ማርያም የምትወደው ወዳጅ፣ ዮሐንስ 11 ላይ የምናውቀው ታሪክ ነው። የምትወደው ወዳጅህ ታሟልና ፈጥነህ ምን በል ድረስ ናና ካልጋው ላይ አስነሳው፣ እጅ ጫንበት፣ ያለው በሽታ ከሱ ላይ ይሄዳል ብለው መልእክት ላኩበት። እና ኢየሱስ ደግሞ አንተ ጌታ ስም ይባረክ ዝም አለ። ታሞ ተኝቶ ዝም አለ። ህመሙ እየባሰበት መጣ። ኢየሱስ ዝም አለ። አሁን አለፈው፣ ቀናት አለፉ። ከዛ አላዛር ጋር ሳይደርስ ኢየሱስ አላዛር ምን አለ? ሞተ። አሁንም ዝም አለ ኢየሱስ። ያውቃል እኮ፣ ዝም አለ። አንድ ቀን ሆነው ተቀብሮ ዝም አለ ኢየሱስ። ሁለት ቀን ሆነው ዝም አለ ኢየሱስ።
3 ቀን ሆነው ዝም አለ ኢየሱስ። አራተኛው ቀን ተነሳና ደቀ መዛሙርቱን እናንተ ጴጥሮስ፣ ዮሐንስ፣ ያዕቆብ ተነሱ፣ እንደ እያት ልንሄድ ነው ሲለው አልዓዛር ተኝቷል፣ እንሄደን እናስነሳዋል። ዲቫን ያዛ አይቸኩልም ጌታ አርፍዶ ይነሳል፣ ግን ማንም አይቀድመው በጊዜው ይደርሳል። ሁሉንም በጊዜው ውብ አድርጎ ሰራው። በአራተኛ ቀን ኢየሱስ መጣ። ሞኝ ይመስላል ሲመጣ ሲያዩት ራሱ። ከዛ ሰው እንትናን የፈወሰ፣ እንትናን አይኑን ያበራ፣ እንትና እንደ ሽባ የተረተረ የተነገረለት እንደ እሱ መጥቶ አይፈውስ እንደ ወዳጅ አይደሉ እንደ አይፈው ይላሉ ሰዎች። ኢየሱስ መጣና የት አኖራችሁት ይላል። ከዛ እዚህ ጋር ነው መቃብር ጋር ይላል። እንደ ሰዎች ያለቅሳል፣ እንባውን ፍስስ ያደርጋል። የኔ የዋ ስሙ ይባረክና እንባውን እያፈሰሰ ምናምን እያለ የማይችል ይመስላል። እና ድንጋዩን አንሱት። 4 ቀን ከሆነው በኋላ የሸተተውን መጣ። አርፍዶም ቢሆን ኢየሱስ መጣ። ፈጥነው የመጡ አልቅሰው ተመለሱ። ፈጥነው የመጡ አይ ብለው ከንፈር መጣው ተመለሱ። አርፍዶ የመጣው አልዓዛርን ከሙታን አስነሳው። አታረጩና አሜን በለኝ እባክህ። አንዳንዶች ፈጥነው መጣው ለአንተ መፍትሄ አይሰጡም። ዘለው በቃ በልቅሶ ጊዜ ውይ አንተ ተጎዳህ እንዴ፣ ወይኔ ወንድሜ አይዞ ጸልይልሃለሁ ብለው lip service ይባላል በእንግሊዘኛ። አንተ እንግሊዘኛ ራሱ ሲመጣልኝ አንተ ጌታ ይባርከኝ በእውነት በዚህ እንዲያው ጌታ ሆይ አብዛልኝ፣ ሌላም ቃል ጨምርልኝ እና እንደዚህ ከንፈር መጣው ምናምን ይሄዳሉ። አንተ አስለቅሰው እንደዚህ ደረት ውይ አላዛር ሞተ፣ ምን ውይ ውይ አላዛር በቃ እንግዲህ ተጽና ምናምን ብሎ ይሄዳሉ። ቶሎ መጣው መፍትሄ አልሰጡ። ኢየሱስ አርፍዶ መጣ። የሸተተውን ሬሳ ተነሳ ብሎ ቀሰቀሰው። ዛሬ የሸተተውን ያበቃውን የተቀበረውን ነገራችሁን ኢየሱስ መጥቶ ያስነሳዋል። አተጩና አሜን በለኝ እባክህ። ኤሊቫንያስ አይ ኢየሱስ አርፍዶም ቢሆን ታሪክን የሚቀይረው እሱ ነው። ዘግይቶም ቢሆን ታሪክን የሚቀይረው እሱ ነው። አንተ እዚህ ቤት ግን እንዴት ነው ጉባኤው? አሜን አይለኝም እንዴ? ለምን አሜን አትልም? እኔ እኮ መልእክት ነው እየነገርኩህ ያለ። እሺ ኮቴ ላውልቀው፣ አሜን እንድትሉ በእውነት ላውልቀው። እንካ ቻይና፣ ይሄ ኮት ነው አሜን አላሰኛችሁ። የኔ ጌታ ስሙ ይባረክ። እስኪ ጩና አሜን በለኛ። ይኸው አያችሁ፣ ኮቴን ሳወልቁ አሜን አላችሁ። ትክክል ነው። አንተ እኔ ልንገርህ፣ ወንድም ጋሼ ቢመጣ የአሜሪካው፣ የካናዳው፣ የአውስትራሊያው፣ የእንትኑ የእንትኑ ይሄ investor ምናምን የምትለው ፈጥኖ ቢመጣ ያንተን ነገር መፍትሄ አይሰጠውም። ልንገርህ፣ ኢየሱስ ግን አርፍዶ ይመጣል። 20 ዓመት አስቆጥሮ ይመጣል። 30 ዓመት አስቆጥሮ ይመጣል። ለአንዳንዱ ደግሞ ያሳጥርለትና በ5 ዓመት ይመጣል። ራሱ ግን በመጣበት ጊዜ ታሪኩን ይቀይረዋል። ግን አሜን ትለኛለህ? እጅን ከፍ አድርግልኝ። ዘግይቶ የሚመጣው ጌታ እሱ ያንተን ነገር ይፈታዋል። ዘግይቶ የሚመጣው ጌታ እሱ ታሪክሽን ይለውጠዋል። ነገርሽን ይለውጠዋል። ጥያቄሽን ይመልሰዋል። እንቆቅልሽሽን ይፈታዋል። ዘግይቶ የሚመጣው እሱ ጌታ የኔ ጌታ ስሙ የተባረከ ይሁን። I love you Jesus። ቀጠለብኝ። አየህ እንግሊዘኛ የአዲስ አበባ ስለመጣሁ ነው። አያችሁ ያጋባችሁብኝ። እዛ ስሆን ስሆን ኦሮሞኛ ነው ይመጣልኝ፣ እዚህ ስሆን ስሆን እንግሊዘኛ ይመጣልኛል። ጌታ ይባረክ። I love you Jesus እዚህ ነው ያልኳት፣ እዛ ብያት አላውቅም። ታግሰ ጠበቀው። ጊዜ ቢሄድም እንኳ ቆየ ብትልም እንኳ ዘገየ ብትልም እንኳ ልንገርህ፣ እሱን ጠብቀው። እሱ ነው የሚሻልህ። ትሻለኛለህ አባ አባ ብሎ እንደዘመረው ዝማሬ እሱ ነው የሚሻልህ። እሱ ነው። ጥያቄ አለ ተው፣ ለእንተናም አትናገር፣ ለመንግስትም አታውራ፣ ለዛ ለጓደኛም አታውራ፣ ለሀብታሙ ወዳጅህም አታውራ፣ ለሀብታሙ ዘመድህም አታውራ። ለኢየሱስ ንገረው። እሱ በራሱ ጊዜ ይመጣል። ሁሉንም በጊዜው ውብ አድርጎ ሰራው የተባለው አንደኛ ጴጥሮስ ምዕራፍ 5 ላይ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁ ምን በሉ አዋርዱ። ለምን? በጊዜው በጊዜው ያዝ አድርገውና እግዚአብሔር በሉት። እዚህ ቤት እጅ ፓስተር አይቻልም፣ ወንጀል ነው። እስኪ ተያያዟ። አይ ወንጀል ከሆነ እንዳለ ብዬ ነው። እግዚአብሔር በሉት፣ በጊዜው በሉት፣ ከፍ ሊያደርግህ ይመጣልና ጠብቀው በል።
እግዚአብሔር በጊዜው ወደ በቃ አይ አበቃ አከተመ ደመደምኩትን ልክ እነ ማርያም እንዳደረጉ በቃ ቀበሬዋለሁ ከዚህ በኋላ አክትሟል ባልከው ሰዓት በዚያ ጊዜ ነው ኢየሱስ የሚመጣው። አንተ ረስተኸዋል እኮ ጉዳዩ፣ አንተ ትተኸዋል እኮ ጉዳዩ። ግን ኢየሱስ ያኔ ወደ ቤት እየተራመደ ይመጣል። በውሃ ላይ እየተራመደ የመጣው አበቃልን ሲሉ፣ ጠለቅን፣ ሰጠምን፣ አበቃልን ሲሉ ኢየሱስ በውሃ ላይ እየተራመደ እንደመጣ ልክ እንደዚህ አከተመ፣ አበቃ፣ ጨርሻለሁ ስትል ኢየሱስ ራሱ ይመጣላል። ያንተን ስትጨርስ ነው የሚመጣው። የኔ ጌታ ስሙ ይባረክ። ኢየሱስ ከዛ በኋላ እንደዚህ ይለዋል። ከቁጥር 4 ጀምሮ ደግሞ እስከ ምዕራፍ አጠቃላይ ያለውን እግዚአብሔር ማነው ዕንባቆም እንደገና መናገር ይጀምራል። ይቅርታ፣ እግዚአብሔር መናገር ይጀምራል። ከቁጥር 2 ጀምሮ እስከ መጨረሻው እስከ ቁጥር 20 እግዚአብሔር ይናገራል። እመጣለሁ ይላል። ጻድቅ በእምነት በሕይወት ይኖራል። ምን እያለው ነው? በእምነት ምን በለው ጠብቀኝ። በምን ጠብቀኝ? በእምነት ጠብቀኝ፣ ታገስና ጠብቀኝ። እኔ ምን እላለሁ? እፈርዳለሁ። ከዛ በኋላ ምዕራፍ 2 ላይ አምስት ወዮ ወዮ የሚላቸው አሉ። እግዚአብሔር ምን ይለዋል ዕንባቆምን? እነዚህም ባቢሎናውያን እኮ እነዚህ ባቢሎናውያን አይሁዳውያንን እንደተበቀሉ አይቀሩም፣ የሚቀሩ አይምሰል ነው። አላነብላችሁም። ወዮ ከቁጥር 6 ጀምሮ አሉ። ወዮ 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 ይላቸዋል። ደምን ለሚያፈሱ ወዮ፣ የራሳቸው ያልሆነውን ነገር ለራሳቸው ለማድረግ የሚሰሩ ወዮ፣ ጣዖትን ለሚያመልኩ ወዮ፣ ሙሰኞችን ወዮ፣ ስግብግቦችን ወዮ። ምን ይላቸዋል እግዚአብሔር? እቀጣቸዋለሁ እያለ ነው። እና ይህ ንግግር ዕንባቆምን አስፈርቶታል። ልክ ቁጥር 20 ላይ ሲሄድ በጣም ላሳጥርላችሁ ጊዜ እየፈጀው ስለሆነ ቁጥር 20 ላይ እንደዚህ ነው የሚለው። በጣም ድንቅ የሆነ ቃል ነው። እግዚአብሔር ግን በተቀደሰ መቅደሱ አለ፣ ምድርም ሁሉ በፊቱ ምን ትበል? ዝም ትበል። አለ። ማን አለ? እስኪ ጮና እግዚአብሔር አለ በለኝ። ከዚህ በላይ ድምጻችሁን ከፍ እግዚአብሔር አለ በል። እስኪ ችግር ቢበረታም በሉ፣ ጥያቄ ባይመለስም በሉ፣ እግዚአብሔር አለ በለኝ። እግዚአብሔር አለ አለ እንደ ዘማሪ ያደርገኛል። አለ በከፍታው አለ አለ እግዚአብሔር አለ። ችግሩ እያለም እኮ ነው። ከኔ ጋር አለ ኢየሱስ አለ። ጥያቄ እያለ ከዕንባቆም ጋር ነበር። ይገርማቸዋል። ጥያቄው አለ፣ ግን እግዚአብሔር ከዕንባቆም ጋር ነው። እግዚአብሔር አለ። ትንቢት ላድርገው ይሄን አለ፣ ካንተ ጋር አለ። እስቲ እግዚአብሔር ከኔ ጋር ነው በል። በነገሮች አይለካም፣ በችግሮች አይለካም፣ በጥያቄዎች አይለካም። እግዚአብሔር አለ። ለምን እግዚአብሔር አለ አትለኝም?
በተቀደሰ መቅደሱ እግዚአብሔር አለ እና ምድር ሁሉ
ዝም ጨልሲ ዝም በል ዝም። ምክንያቱም እግዚአብሔር በዝምታም ቢሆን ይሰራል። ተመልከቱ።
በሸክም የጀመረው በማጉረምረም የጀመረው ይህ የእግዚአብሔር መገኘት፣ የእግዚአብሔር ሕልውና፣ የእግዚአብሔር ክብር፣ እግዚአብሔር መኖሩን ሲያረጋግጥለት
ምዕራፍ 3 ላይ መጣና እንደዚህ አለ። የነብዩ የዕንባቆም ጸሎት በመዝሙር። በምን አለ? በመዝሙር። አሁን ዝማሬ ነው።
አጉረመረመ። እግዚአብሔር ሆይ ለምን፣ እግዚአብሔር ሆይ እስከ መቼ፣ እግዚአብሔር ሆይ ለምን እንዲህ ይሆንብናል እያለ በእግዚአብሔር ላይ ሲያጉረመርም፣ እንዲያውም ከዛም አልፎ እግዚአብሔርን ተሳስተሃል አይነት ሲለው የነበረው ዕንባቆም
ምዕራፍ 3 ላይ ምዕራፍ 2 ላይ ልክ ልኩን ሲነግረው እግዚአብሔር ምዕራፍ 3 ላይ መጣና የዕንባቆም ጸሎት በመዝሙር።
አቤቱ ዝናህን ሰምቼ ምን አልኩኝ? ፈራው። እግዚአብሔር አቤቱ ዝናህን ሰምቼ ምን አልኩኝ? ፈራው።
በዓመታት መካከል ስራህን ምን በል ፈጽም፣ በዓመታት መካከልም ትታወቅ። እግዚአብሔር ከፋራን ምድረ በዳ ከፋራን ተራራ ይቅርታ፣ እግዚአብሔር ከቴማን ቅዱሱም ከፋራን ተራራ ይመጣልና ክብሩ ሰማያትን ምን ብሏል? ከድኗል። ምስጋናው ምድርን ሁሉ ምን ብሏል? ሞልቷል። ኤይ በምስጋና ትንቢት ልተንብይ እጅን ከፍ ታደርግልኝ ትፈቅድልኛለህ?
በጭንቀት ጀምረህ፣ በልቅሶ ጀምረህ፣ በብዙ ትግል ጀምረህ፣ በብዙ ማጉረምረም ጀምረህ ያለው ያ ጉዳይ በምስጋና ይጠናቀቃል። በምስጋና ይጠናቀቃል። ችግርህን አላቅም፣ ጭንቀትህን አላቅም፣ ግን እኔ ልንገርህ በኢየሱስ ስም ከዚህ ስትወጣ ራሱ ይጀምራል። በምስጋና ትጀምራለህ፣ በምስጋና ትቀጥላለህ። ይኸው ልቅሶ ካንተ ጋር አይቀጥልም። ማጉረምረም ካንተ ጋር አይቀጥልም። አውቃለሁ፣ ብዙዎቻችሁ ሸክም ተሸክማችሁ እንደመጣችሁ አውቃለሁ። ምንም መገለጥ አያስፈልገኝም። ብዙ ጥያቄዎች አሏችሁ። ብዙ ያሰኟችሁ ነገሮች አሏችሁ። ምጥ ይዟችሁ የመጣችሁ ሰዎች አላችሁ። ይሄ መገለጥ አይደለም፣ አውቃለሁ። Economically ያለው ጉዳይ ያስጨንቃል። የማህበረሰቡ ጉዳይ ያስጨንቃል። የፖለቲካው ጉዳይ ያስጨንቃል። የኑሮ ውድነቱ ጉዳይ ያስጨንቃል። ሌላው ቀርቶ ዘይት 1300 ብር መሆኑ ያስጨንቃል። እዚህ ሀገር ሰላም ነውና 1200 ነው። እኛ ሀገር 300፣ እዚህ ሀገር መንግስት እዚህ ይሰራል ማለት ነው። እኛ ሰፈር ችግር አለ። እሱ ራሱ ያስጨንቃል። አንድ ሰው አንዴ ሲሰብክ እንደዚህ ያለ፣ አባቴ ይለዋል አባቱን፣ አቤት ይላል። እና magic ላይ ነው፣ የ magic ፕሮግራም አለ፣ magic ላይ ነው እና 500 ብር ስጠኝ ሂጃ ያለ ሄድ፣ ከኔ በላይ ማጂካም አለ እንዴ? እኔ በ1000 ብር ደሞዝ እየኖርኩ ማጂካም እኔ በ1000 ብር ደሞዝ እኖራለሁ። ማጂካም እኔ ነኝ፣ እኔን እየኛል። አንተ አይገርምም? 1300፣ 5000 ብር ደሞዝ እየተከፈለህ እኮ 1300 ዘይት ገዝተህ የምትኖር ሰው ነው። ይሄ ሁሉ ያስጨንቃል። ግን እኔ ልንገርህ፣ ከደሞዝ በላይ እግዚአብሔር ያኖራል። ከችግር በላይ እግዚአብሔር ያኖራል። እግዚአብሔር ታሪካችሁን ይቀይራል። እግዚአብሔር ታሪክህን ይቀይራል። እግዚአብሔር የእናንተን ነገር እንደገና ይሰራዋል። እስኪ የኔ ነገር በልባ በእግዚአብሔር ይሰራል በለኝ። ጌታ ምስክሬ፣ እግዚአብሔር ጉብኝትን የሚያደርግላቸው ሰዎች አሉ። ማጉረምረማቸውን ወደ ዝማሬ የሚቀይርላቸው፣ ጸሎታቸውን የጭንቀት ጸሎት እስከ መቼ ለምን የሚያሰኘውን ጸሎታቸው ወደ ምስጋና የሚቀይርላቸው፣ ወደ ዝማሬ የሚቀይርላቸው ሰዎች እዚህ ቤት አሉ። አሜን ትላለህ ወይ? እጅን ከፍ አድርግልኝ። ዛሬ ማጉረምረማቸው ወደ ዝማሬ ተቀየረ፣ ወደ ዜማ ተቀየረ፣ ወደ ምስጋና ተቀየረ፣ ወደ እልልታ ተቀየረ። ከዚህ ቤት አንተ ከዚህ በኋላ በቤት ለቅሶ አይደለም የሚሆነው፣ ማጉረምረም አይደለም የሚሆነው። እጅን ከፍ አድርገህ ካመንክ እኔ ትንቢት ልተነብይ ነው። ከዚህ ቀን ጀምሮ በቤት ለቅሶ አይደለም የሚሆን፣ ሐዘን አይደለም የሚሆን፣ ጭንቀት አይደለም የሚሆን፣ ግራ መጋባት አይደለም የሚሆን። እና ምንድን ነው ካልከ እልልታ ይሆንልሃል፣ ምስጋና ይሆንልሃል፣ ክብር ይሆንልሃል። የእግዚአብሔር ክብር በአንተ ቤት ይገለጣል። የእግዚአብሔር ማዳን በአንተ ቤት ይገለጣል። የእግዚአብሔር ሕልውና ቤትን ይሞላዋል። ኤይ!
ማሌቫኖስ እግዚአብሔር ሊጎበኝ ይመጣል። እግዚአብሔር ወረድኩ አለ። ለምን ሲባል ሕዝቤን እጎበኝ ዘንድ ወረድኩ አለ። ዛሬም ለአንተ እንደዚህ ይሆንልሃል። እግዚአብሔር ሊጎበኝህ ይመጣል። አሜን የሚለኝ ሰው ካለ አሜን ይበለኛ።
እግዚአብሔር ሊጎበኝሽ ይመጣል። እግዚአብሔር ሊጎበኝህ ይመጣል። እግዚአብሔር ነገርህን ሊሰራ ይመጣል።
አቤቱ ዝናህን ሰምቼ ፈራሁ። ለካ አለህ እግዚአብሔር ሆይ፣ ለካ ትሰራለህ እግዚአብሔር ሆይ፣ ለካ ትናገራለህ እግዚአብሔር ሆይ፣ ለካ ታሪክን ትቀይራለህ እግዚአብሔር ሆይ፣ ለካ እንቆቅልሽን ትፈታለህ እግዚአብሔር ሆይ። አዎ፣ እግዚአብሔር እንቆቅልሽ የሚፈታ አምላክ ነው። አቤት አቤት የኔ ጌታ፣ የወደቁትን ማንሳት የሚችል፣ ያዘኑትን ማጽናናት የሚችል። ፈጠን ብዬ ሰዓቴ እንደሄደ አውቃለሁ። ወደ መጨረሻው ልምጣ። ክብሩ ሰማያትን ከድኗል፣ ምስጋናው ምድርን ሞልቷል። ጸዳሉ እንደ ብርሃን ነው። የእግዚአብሔር ጸዳል እናንተ ላይ ያብራ። የእግዚአብሔር ብርሃን እናንተ ላይ ይገለጥ። በጨለመው ጉዳያችሁ ላይ እግዚአብሔር ይገለጥ። ጥያቄ በሆነባችሁ ጉዳይ እግዚአብሔር ይገለጥ። የእግዚአብሔር ክብር በእናንተ ላይ ይገለጥ።
እና አቤት ዕንባቆም በጣም ይገርመኛል። የመከራን ቀን ዝም ብዬ እጠብቃለሁ። ወረድኩኝ ወደ ቁጥር 16። የመከራን ቀን ዝም ብዬ እጠብቃለሁ። ዝም ብዬ እጠብቃለሁ። እግዚአብሔር አለው ብሏል። ለሱ ሰጥቼዋለሁ። ዝም ብዬ እጠብቃለሁ። አዎ መከራው ይቀጥል፣ ግን እግዚአብሔር አለ። እግዚአብሔር አለ፣ ከኔ ጋር ነው። እጠብቀዋለሁ። እሱ ይሰራል።
እና ምንም እንኳ በለስ ባታፈራ፣ በወይን ሐረግ ፍሬ ባይገኝ፣ የወይራ ስራ ቢጎድል፣ እርሾችም መብልን ባይሰጡ፣ በጎቹ ከጎረኖ ባይኖሩ፣ ከጋጡ ባይኖሩ፣ ከብቶች ከበረት ቢጠፉ እንኳ ገየ ቢመስልም በእርግጥ ይመጣል። እዚህ ጩኩና እግዚአብሔር ይመጣል በለኝ። ደግመ እግዚአብሔር ይመጣል በለኝ። በተቸገራችሁበት ጉዳይ እግዚአብሔር ይመጣል በሉ። በተጨነቃችሁበት ጉዳይ እባካችሁ እግዚአብሔር ይመጣል በሉ። በጥያቄያችሁ ላይ፣ በፈራችሁበት ጉዳይ ላይ፣ በተጨነቃችሁበት ጉዳይ ላይ በእርግጥ እግዚአብሔር ይመጣል። ኪሳራ አይሆንብህም። ጭንቀት አይሆንብህም። ግራ መጋባት አይሆንብህም። ቆመን እንጸልይ። በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። ቢያፈገፍግም ወደ ኋላ በእኔ ዘንድ ይሆናል የተጠላ፣ በእርሱ ደስ አይላትም ነፍሴ ብሏል ኢየሱሴ። በትዕግስት ጠብቀው በዝምታ ዘንበል ይላል ጌታ። በትዕግስት ጠብቀው በዝምታ ዘንበል ይላል ጌታ። በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። ቢያፈገፍግም ወደ ኋላ በእኔ ዘንድ ይሆናል የተጠላ፣ በእርሱ ደስ አይላትም ነፍሴ ብሏል ኢየሱሴ። በትዕግስት ጠብቀው በዝምታ ዘንበል ይላል ጌታ። በተጨነቃችሁበት ጉዳይ እግዚአብሔር ይመጣል። በፈራችሁበት ጉዳይ ላይ እግዚአብሔር ይመጣል። ጥቂት ደቂቃ ልጸልይ ትፈቅዱልኛላችሁ? ጥቂት ደቂቃ ልጸልይ ለዚህ ጉባኤ። እኔ በመንፈስ ያለው ብዙ ሰዎች ሸክም የከበደባቸው የሚያለቅሱ ሰዎችን አያለሁ በመንፈስ። ልጸልይ፣ አጭር ደቂቃ ነው የምጸልየው። በጣም ያዘናችሁ፣ በጣም በስራ ጉዳይ፣ በትዳር ጉዳይ፣ በተለያዩ ነገሮች በጭንቅ ያላችሁ ሰዎች አያለሁ። በፍርሃት ውስጥ ያላችሁ ሰዎች አያለሁ። አቤት ኪሳራ፣ አቤት አስቸጋሪ ነገር፣ አቤት ባዶነት ያስጨነቃችሁ፣ በፍርሃት ውስጥ ያላችሁ ለእናንተ ጸልያለሁ። እጆች ከፍ ይበሉ። ጌታ ሆይ፣ ለዕንባቆም ወረድክለት፣ ለዕንባቆም ፈረድክለት። ለዚህ ጉባኤ እንድትፈርድ ጸልያለሁ። ለዚህ ጉባኤ እንድትመጣ ጸልያለሁ። ለዚህ ሕዝብ እንድትመጣ ጸልያለሁ። ላለቀሰው ሕዝብ፣ ለተጨነቀው ሕዝብ፣ ባዶነት ለተሰማው ሕዝብ፣ ፍርሃት ፍርሃት ላለው ሕዝብ እንድትመጣ ጸልያለሁ። አጭር ደቂቃ ነው የምጸልየው። እንድትመጣ ጸልያለሁ። እንድትፈርድ ጸልያለሁ። እንድትገለጥ ጸልያለሁ። በኑሯቸው ጉዳይ እንድትገለጥ ጸልያለሁ። በትዳራቸው ጉዳይ እንድትገለጥ ጸልያለሁ። እንድትገለጥ ጸልያለሁ። ባስጨነቃቸው ጉዳይ እንድትገለጥ ጸልያለሁ። ፈረደልሽ፣ ፈረደልሽ። ፈረድኩ አለኝ፣ ፈረድኩ አለኝ። ጣልቃ ገባሁ አለኝ። ጣልቃ ገብቻለሁ። በዛ በተጨነቅሽበት ጉዳይ፣ በዛ በፈራሹ ጉዳይ፣ በዛ እንዴት ይሆናል ባልሽው ጉዳይ እግዚአብሔር ፈረድኩ አለኝ። እግዚአብሔር ፈረድኩ አለኝ። ከዚህ ቀን ጀምሮ ከዚህ ቤት ስትወጪ ታሪክ ተቀይሮ ታገኘዋለሽ። ነገርሽ ሲሰራ ያለው አንቺ ያንቺን ህይወት እንዲህ ዝም ብዬ በመንፈስ ሳይ ይሄ የመሰናክል ሩጫ አይነት ነገር አየው። በጣም አስቸጋሪ መንገዶችን መጠሻል። አስቸጋሪ አስጨናቂ መንገዶችን መጠሻ ያለው።
የመሰናክል ሩጫ የሚሮጡ አትሌቶችን እንዲህ ዝም ብዬ በመንፈስ አየሁ ላንቺ ስጸልይ እና ከዛ እነዚህ ሰዎች ሩጠው ሩጠው ጨርሰው አየው እና ልክ አንቺን ልክ እንደዚህ አሳየኝ። ሩጫ ጨርሰሽ ያንን የመከራውን፣ ያን የውጣ ውረዱን፣ ያን የመሰናክል፣ ያ የማይመች መንገድ፣ ያ የማይመች ጎዳና ስትጨርሽና ዞር ብለሽ ስትስቂ አየው። እግዚአብሔር እንደዚህ አለኝ፣ የመከራን ዘመን አስረሳለሁ፣ ጭንቀትሽን አስረሳለሁ፣ የሳቅ ዘመንን አመጣለሁ። ከዚህ በኋላ ባለው ዘመንሽ አለኝ እግዚአብሔር አስቅሻለሁ በላት አለኝ። እየሳቅሽ ትቀጥያለሽ። እስኪ አሜን በሏ፣ አሜን በሏ። እግዚአብሔር እንደዚህ አለኝ፣ ሩጫ ጨርሰ ይሄ መሰናክል ሩጫ እና ችግሮች፣ ውጣ ውረዶች፣ ብዙ መከራዎች፣ ብዙ ፈተናዎች እግዚአብሔር አስቅሻለሁ፣ ፈርድልሻለሁ፣ ነገርሽን እቀይራለሁ። ተቀየረ በኢየሱስ ስም፣ ተቀየረ በኢየሱስ ስም። ታሪክ ተቀየረ፣ ታሪክ ተቀየረ፣ ታሪክ ተቀየረ። በኢየሱስ ስም ታሪክ ተቀየረ። ከዚህ ቀን ጀምሮ የትኛውም ጥያቄ ካንተ ህይወት ላይ ሄደ። ሂድ ሂድ፣ ሰብሬ አለሁ። እርግማን ቀንበር በኢየሱስ ስም ቀንበር ሲሰበር አየሁ ከዚህ ሰው ላይ። እስራት ሲበጠስ አየሁ ከዚህ ሰው ላይ። ሰበረው፣ እግዚአብሔር ሰበረው። ነገርሽ ተቀየረ። በቅርቡ ወደ አዲስ ምዕራፍ ትሸጋገሪያለሽ። አዲስ ምዕራፍ ይጠብቅሻል። አዲስ ምዕራፍ ነገር ሲቀየር አየሁ። ሰላምና ደስታሽን የበላ ሲመታ አየሁ። አንዳንድ ጊዜ ድንገት ዝም ብለሽ ሳታስቢው ሰላምሽ እልም ብሎ ይጠፋል። ድንገት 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 ሰላምሽ ሲበላ ያለው ድንገት ቁጭ ብለሽ ሰላም የሚባለው ነገር ሲርቅሽ አየሁ። የራቀውን ሰላምሽን አፍጥኜ ወደ አንቺ አመጣለሁ። ስኬት የራቃችሁ ሰዎች፣ ስኬት የራቃችሁ ሰው እጃችሁን ከፍ አድርጉ። እጃችሁን ከፍ፣ ይህ ጉባኤ እጁን ከፍ ቢያደርግልኝ ደስ ይለኛል። ስኬት የራቀው ትውልድ እንዴ! ይህ ጉባኤ ስኬት ርቆታል። እጅን ከፍ አድርግ። በኢየሱስ ስም ስኬትን ወደ አንተ ቤት ጠርቻለሁ። መከናወንን ወደ አንተ ቤት ጠርቻለሁ። በረከትን ወደ አንተ ቤት ጠርቻለሁ። የእግዚአብሔርን ሕልውና በአንተ ቤት ላይ ጠርቻለሁ። እናቴ ስኬት ራቀሽ፣ ሰላም ራቀሽ፣ ደስታ ራቀሽ። እግዚአብሔር እንደዚህ አለ፣ አፈጥናለሁ ሰላምሽን፣ አፈጥናለሁ ስኬትሽን፣ አፈጥናለሁ። የፈጠነ ነገር፣ የሚቸኩል ነገር አሊቫኒያስ ኬላዶስ ፔላቫኖስ አሊራኒ ሴካንዳልቫኒያ በቅርቡ በቅርቡ አዲስ ነገር በሕይወትሽ ይሆናል። ጠብቂ፣ አትንሸራተሽ ጠብቂው፣ አትንሸራተሽ ጠብቂው። በእርግጥ እግዚአብሔር ወደ አንቺ ይመጣል፣ ሊጎበኝሽ ይመጣል። ጎበኛታለሁ አለኝ እግዚአብሔር፣ ጎበኘው አለኝ። ስኬት ርቆሻል፣ ደስታ ርቆሻል፣ መከናወን ርቆሻል፣ ሰላም ርቆሻል። ከዚህ ቀን ጀምሮ ፈጥኖ ወደ ቤትሽ ይመጣል። ነገር ተቀየረ አባቴ። የመንከራተት ዘመን በቃ፣ የጭንቀት ዘመን በቃ፣ የፍርሃት ዘመን በቃ። ክፉ የነበሩ ዘመናቶች በእግዚአብሔር በረከት ተቀየሩ። የቃርሚያ ዘመን፣ የጭንቀት ዘመን፣ ያለመከናወን ዘመን በቃ በለው አለኝ። በእርግጥ እግዚአብሔር ወደ አንተ ይመጣል። እግዚአብሔር ወረደ፣ እግዚአብሔር ጎበኘ፣ ተፈጸመ፣ ተከናወን። ሌቫኒያ ሶላ ዲ ረማጃኒስኬ ላቫና ኤሎቫኒያ እግዚአብሔር ዘንበል ሲልልህ አየሁ። እግዚአብሔር ሲያደላየው የጠላትን ምክር እያፈረሰ ምን እንዳየው ታውቃለህ? ጥላሸት የሚቀቡን ሰዎች አየሁ በመንፈስ፣ ጥላሸት የሚቀቡን ሰዎች እና እግዚአብሔር ሲመታቸዋል። ዙሪያህን የከበቡትን ጥላሸት የሚቀቡን ሲበትናቸው ያለው። ጥላሸት ሲቀቡ ያንተን ነገር ሲያበላሹ፣ እግዚአብሔር ግን ወረድኩ አለኝ። እግዚአብሔር ጉብኝትን አደረግኩ አለኝ። ነገርን ሲቀይር አያለሁ። ነገርን ሲቀይር አያለሁ። ደግሞ በጣም በትልቅ አደባባይ ላይ በትልቅ ጉባኤ ላይ አየሁ።
እግዚአብሔር ነገሩን እቀይራለሁ። ወደ ሰሜን፣ ወደ ደቡብ፣ ወደ ምዕራብ፣ ወደ ምስራቅ እንዲህ ሲያስሮጥህ ያለው፣ ሲያስኬድህ ያለው፣ ስትሄድ ነው ማየው፣ ስትሮጥ ነው ማየው። ይህ ጥላሸት የሚቀቡ ሰዎች ክፉ መካሪ ነው። ወደፊት መቀጠል፣ ከዚህ በፊት ሲበላሹ የነበሩት ነገር ላይበላሹ እግዚአብሔር እያስተካከለ፣ ይኸውልህ ከፊት ምን እንደማይ ታውቃለህ። በመንፈስ እንደዚህ እየጸለይኩልህ ይሄ መንገድ የሚጠርጉ ዶዘሮች አሉ። ከፊት እየጠረገ የሚያልፍን ነገር
እንሆንና ከእግዚአብሔር ቃል የጌታን ቃል የምንወስድበትን፣ የጌታን ራት የምንወስድበትን ክፍሎችን አነባለሁኝ። ሁሉ ሰው በጸሎት መንፈስ ይሆናል። እየጸለይን ሞቱን ትንሣኤው ለእኛ እንደሆነ እያሰብን ከእግዚአብሔር ቃል አንድ ክፍል አነባለሁኝ። የማቴዎስ ወንጌል ምዕራፍ 26 ቁጥር 26ን አነባለሁኝ። ሲበሉም ኢየሱስ እንጀራውን አንስቶ ባርኮ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። ጽዋንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ። ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው አለ። ከሌላ ክፍል ላንብብ። ከሉቃስ 22:9 ላይ 19 ላይ፣ ሉቃስ ወንጌል 22:19 ደግሞ እንደዚህ ይላል። 22:19 እንደዚህ ይላል። እንጀራውንም አንስቶ አመሰገነ፣ ቆርሶም ሰጠ። ጸልያለን። እንዲሁም ከአንደኛ ቆሮንጦስ ምዕራፍ 10 ቁጥር 16 ላይ አነባለሁኝ። 10:16 የአንደኛ ቆሮንጦስ፣ የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ሥጋ ጋር ኅብረት ያለው አይደለምን? ጸልያለን። ዲላ ቫና ካቲላ ቮሴ ክራጃኒ ሚክራዲያላቮስ። ሃሌሉያ። ዘላለማዊና ልዑል እግዚአብሔር ሆይ፣ በጌታችን በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ፣ ይህንን ቅዱስ ብለህ የጠራኸውን ስርዓት ቤተ ክርስቲያን ዛሬ ስትፈጽም ሞትህንም ትንሣኤንም እያሰብን እስክትመጣ ድረስ ደግሞ ይህንን መታሰቢያ እያደረግን ብቻም ሳይሆን ላላመኑቱ ሞትህንም ትንሣኤህንም የምናውጅ የወንጌል ሰራተኞች እንድታረገን በኢየሱስ ስም እንጸልያለን። በጌታ በኢየሱስ ስም ስለኛ ኃጢአት፣ ስለ ብዙዎች ኃጢአት የሚፈሰው ደምህ፣ የተቆረሰው ሥጋ ተምሳሌት እግዚአብሔር ሆይ፣ በክብርህ ደግሞ እስክትመጣ ድረስ ይህንን የከበረ ስርዓት ስንፈጽም በብዙ ማስተዋል እንዲሆንልን በኢየሱስ ስም እንጸልያለን። ሁሉ ግን ላንተ ክብር ብቻ ይሁን። እናመሰግንሃለን። አሜን። ወደዚህ የመጣን ዲያቆናት ጨርሰው ከሆነ ህብስቱንና ጽዋውን ደሙን እየወሰድን በመቀመጫችን ላይ እየቆምን ከዛ በአንድ ላይ ነው የምንወስደው። ስርዓቱን አንድ ላይ ነው የምንወስደው። ቅዱሳን ወደዚህ ትመጣላችሁ፣ ከህብስቱ ትወስዳላችሁ፣ እንደገናም ከወይኑ ትወስዳላችሁ ማለት ነው። ሃሌሉያ። ወደዚህ የመጣችሁ ወስዳችሁ ወንበራችሁ ላይ ትቀመጣላችሁ። ከዛ በቅደም ተከተል ነው ወደ
ተስፋ ቢስ ነበርኩኝ ያወጣኝ ሲመጣ፣ ግን እሱ ነገረኝ ነፃ እንደምወጣ።
የውሃ ጥምቀት ያልወሰዳችሁ የቤተ ክርስቲያን ሰዎች እንዳትወስዱ።
ቀዳጀኝ አስታረቀኝ ከአባቱ፣ አማላጅ የሆነልኝ ስለ ኃጢአቴ ጥብቅና በአብ ፊት ይቆምልኛል። የጌታዬ ደም ዛሬም ትኩስ ነው፣ ዛሬም ትኩስ ነው፣ አማላጅ ነው። የጌታዬ ደም ዛሬም ትኩስ ነው፣ ዛሬም ትኩስ።
ሁላችንም እንቆማለን። በጌታ ቃል ሁላችንም እንቆማለን። በመጀመሪያ የምንወስደው ህብስቱን ነው። ከእግዚአብሔር ቃል ከአንድ ስፍራ አነብና አንድ ጥያቄ ጠይቃችሁና ከዛ ማረጋገጫውን ስሰማ አብረን በአንድ ላይ እንወስዳለን። እንጀራውንም አንስቶ አመሰገነ፣ ቆርሶም ሰጣቸውና ስለ እናንተ የሚሰጥ ሥጋዬ ይህ ነው፣ ይህንን ለመታሰቢያዬ አድርጉት አለ። ህብስቱን ይህን ጥያቄ ጠይቃለሁ። ይህ የምንወስደው እንጀራ ከክርስቶስ ሥጋ ጋር ኅብረት ያለው አይደለምን? አዎ ያለው። እንዲሁም ከራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ በሚፈሰው በደሜ የሚሆን አዲስ ኪዳኔ ነው። ይህ የምንወስደው ጽዋ ከክርስቶስ ደም ጋር ኅብረት ያለው አይደለምን? አዎ አለው። እንጸልያለን። ቅዱስና ጻድቅ ልዑል እግዚአብሔር ሆይ፣ በጌታ በኢየሱስ ስም እጅግ አድርገን እናመሰግንሃለን። ይህ መታሰቢያ ይሆን ዘንድ ቤተ ክርስቲያን እንድትወስደው የተገባትን ስርዓት ዛሬ ስንወስድ፣ አምላካችን ሆይ፣ ኃይል ካንተ ዘንድ እንዲሆንልን፣ አቅም ካንተ ዘንድ እንዲሆንልን በኢየሱስ ስም እንጸልያለን። ክብር ሁሉ ለአንተ ብቻ ይሆን። እናመሰግንሃለን። ማደሪያህ ይባረክ፣ ዙፋንህ ይባረክ፣ መቅደስህ ይባረክ። ጌታ ሆይ፣ ስለ ሁሉ ነገር ተመስገን። እናመሰግንሃለን። በጌታ በኢየሱስ ስም ለጌታ እልልታ ጭብጨባ። ሃሌሉያ። ቁጭ እንላለን። ጌታ ኢየሱስ ይባርካችሁ። ተባረኩ። ለጌታ የፍቅር ስጦታችንን ደግሞ እንሰጣለን። ዲያቆናት በመካከላችን አሉ። ፖስታ ይሰጡናል። የምትሰጡ ለጌታ የፍቅር ስጦታዬን፣ የጌታን ራት ስወስድ የፍቅር ስጦታዬንም መስጠት እፈልጋለሁ የምትሉ እጆቻችሁን እያነሳችሁላቸው ፖስታ ከነሱ ትወስዳላችሁ። ከዛ እንጸልያለን፣ አብረን እንጸልያለን። እጆቻችሁን አሳዩአቸው፣ ፖስታ ያድሏችኋል። የፍቅር ስጦታ መስጠት እፈልጋለሁ ለጌታዬ፣ እግዚአብሔርን መንግስት በፍቅር ያገለግላለሁ የምትሉ እጆቻችሁን አሳዩአቸው።
ሃሌሉያ። ሃሌሉያ።
የጌታ ስም ብሩክ ይሁን።
እግዚአብሔር ይባርካችሁ ወገኖቼ። እጆቻችሁን አንሱና ቡራኬ ከእግዚአብሔር ተቀበሉ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ፣ ሰላሙንም ይስጣችሁ። ጸጋ በእናንተ ላይ ይብዛ። ለእግዚአብሔር ነገር በርትታችኋልና የበረታች የእግዚአብሔር ጣት በእናንተ ቤት ላይ ትገለጥ። ዛሬ እንደመጣው ቃል ክብሩን ይግለጥላችሁ፣ ይምጣላችሁ፣ ወደ ቤታችሁ፣ ወደ ጓዳችሁ፣ ጥያቄ ወደ ሆነባችሁ ጉዳይ ላይ የጌታ እጅ ወደ እናንተ ትምጣ። አስደናቂ የመለኮት ጉብኝት ይሁንላችሁ። በዚህ በሳምንቱ መጨረሻ ላይ እንዲህ ባርካችኋለሁ። የሚቀጥለው ሳምንት መልካም ነገሮችን የምትሰሙበት፣ ፍጻሜያችሁን የምታዩበት፣ ታላቅ የእግዚአብሔርን እጅ የምታዩበት፣ በጸሎት የምትበረቱበት፣ በቃል የምትተጉበት፣ ፍጻሜያችሁን ብዙ ነገሮችን የምታዩበት ሳምንት ይሁንላችሁ። የሚመጣው ወር ለእናንተ የታህሳስ ወር የሰላም ወር ይሁንላችሁ፣ የበረከት ወር ይሁንላችሁ፣ የመከናወን ወር ይሁንላችሁ። እግዚአብሔር በነገር ሁሉ በጤና ይባርካችሁ፣ ጤና ይስጣችሁ፣ ሰላም ይስጣችሁ፣ በረከት ይስጣችሁ። ሰማይን ጌታ በኢየሱስ ስም የሰማይን ጠል ያንጠብጥብላችሁ፣ በመከናወን ይባርካችሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። ጌታ ይባርካችሁ። ተባረኩ።